ሰላም ጤና ይስጥልኝ። ውድና የተከበራችሁ የ YouTube channel ተከታዮች፣ የኢሉ እርሷ የዕለቱ ዜና ላይ እንገኛለን። ቀዳሚ ወዳደረኩት መረጃ አለፍኩኝ። ተወዳጁ ድምፃዊ ማንዲንጎ አፈወርቅ ከዚህ ዓለም በሞት ተለየ። ድምፃዊ ማንዲንጎ አፈወርቅ ባደረበት ሕመም ምክንያት በሕክምና ሲረዳ ቆይቶ ማረፉን የቅርብ ጓደኞቹ ለኢትዮጵያ ፕሬስ ድርጅት ተናግረዋል። እያሽከረከረ ነበር የሄደው። ትላንት ምሽት የመስቀል ዋዜማን በክለብ ስራው ላይ ነበር። ዛሬ ወደ አንድ ክሊኒክ የሄደው የግል መኪናውን እያሽከረከረ ነው። በደረሰኝ መረጃ መሰረት ክሊኒኩ ውስጥ ከገባ በኋላ እስትንፋሱ በመቆሙ ኦክስጂን በመስጠት ለማትረፍ የተሞከረ ሲሆን ሕይወቱን መታደግ ግን አልተቻለም። አሁን ላይ ከክሊኒክ አስከሬኑን ተረክበን ወደ ምኒልክ ሆስፒታል እየወሰድነው ነው። በምኒልክ ሆስፒታል የቅርብ ወዳጆቹና የሙያ አጋሮቹ የተገኙ ሲሆን ህልፈቱ ለሁላችንም እጅግ አስደንጋጭና እስካሁንም ለማመን የተቸገርን ሆኖብናል። አርቲስት ማንዲንጎ አፈወርቅ ኢትዮጵያ በተፈተነችበት ወቅት እያመመው ግንባር ድረስ በመሄድ በማሰልጠኛም ምልምሎችን በማነቃቃት የሚጠበቅበትን አስተዋጽኦ ማበርከቱም ይታወሳል። ድምፃዊ ማንዲንጎ በተለያዩ ጊዜ በሰራቸው ስራዎች እውቅና ዝናን አትርፏል። ለቤተሰቦቹ፣ ወዳጆቹና ዘመዶቹና ለአድናቂዎቹ መጽናናትን እንመኛለን። በመጨረሻም ወንዱ በጀግንነት ወደቀ። የበላጋን ምሽግ በጀግንነት ተዋርቆ አስለቅቆ እሱ ግን ለአማራ ሕዝብ ክብር ሲል በላጋ መሬት ላይ በጀግንነት ወድቋል። አሸናፊ ለአማራ ትግል ታስሯል፣ ተደብድቧል፣ ቆስሏል፣ በመጨረሻም ተሰውቷል። ሽፋኖቹን አሰልጥኖ አብቅቷል። ሺዎች ይከተሉታል፣ ትግሉንም ይቀጥላል። ስለ ጀግናው የምስራቅ አማራ ፋኖ አሸናፊ አለሙ መስዋዕትነት ከአማራ ወጣቶች ነፃ ማህበር በወልዲያ መግለጫ ዛሬ ወጥቷል። መግለጫውም እንዳስነብባሉ። የምስራቅ አማራ ፋኖ የየጁ ቅርንጫፍ ሌሎች የፋኖ አባላት ከዚህ ቀደም ድካሙን የከተማና የዞን አመራር የበሬ ወለዴ በሰጧቸው ስም ላይ ሳይሆን ግንባር ከህዝባችን ፊት እኛ እንቅደም ብለው በመዋደቅ ላይ ይገኛሉ። ከዚህም በባላጋ ግንባር የተሰማራው ፋኖ ሶስት መስዋዕት በማድረግ የጠላትን ጦር ለቁጥር የሚታክት በመደምሰስና ቁስለኛ በማድረግ የበላጋ ምሽግን መቆጣጠር ችሏል። ለዚህ ድል መገኘት ደግሞ ትልቅ ተጋድሎ ካደረጉና ከተሰዋው ፋኖዎች ውስጥ የከተማ አስተዳደሩ ተጠያቂነትና በዞን አመራር አቀናባሪነት ለእስር ተደርጎ የነበረው ከትግል እንዲሸሽ ለማድረግ መከራ አብዝቶበት የነበረው ፋኖ አሸናፊ ይገኝበታል። የአማራ ሕዝብ ልክ እንደ አሸናፊ የፈጠራ ስም በመስጠት ለታሰሩና ለሚንገላቱ እንዲታሰሩና ከነዚህ ባንዳና የአማራ ጠላት ከሆኑ አመራሮች ወሬ ራሱን በማራቅና በእውነተኛ አደረጃጀቶች በመደራጀት በመደገፍ ያመጡብንን የህልውና አደጋ አሸንፎ ለመወጣት እንዲረባረብ ጥሪ እናቀርባለን። ብአዴን ከአማራ ትከሻ እስካልወረደ ድረስ የአማራ ሰቆቃ እንደሚቀጥል ሁሉም አማራ ሊገነዘብ ይገባል። እሁድ ዕለት በከተማችን በፍኖተ ሰላም ከታጋይ ዘመነ ካሴ እስር ጋር በተያያዘ ሰላማዊ ሰልፍ ማድረጋችንና በኋላም በቡድኑ በብአዴን አማካኝነት መበተናችን ይታወሳል። ህገወጡ መንግስት ነኝ ባይ ግን ሰላማዊ ሰልፈኞቹን ሲደበድብና ሲያዋክብ ከዋለ በኋላ ብዙ ልጆቹን በግፍ አስሮብናል። በግፍ ያስራቸውና እስረኞቹን በአሰቃቂ ሁኔታ አካላቸው እስኪጎድል ገርፎብናል። በግፍ ከታሰሩትና ከተገረፉት መካከልም እንስቷ ፋኖ ክብረ ዓለም ትገኝበታለች። የማህበሩ ጸሐፊም ከሚሳደዱት ወገን ስለነበርና ስለዘገየ ይቅርታ እየጠየቀ የሎሌውን መንግስት ነኝ ባይ ስራ ሁሉም አማራና ሀገር ወዳድ እንዲያውቅልን እናሳስባለን። ትግላችን ዘመነ ካሴ እስኪፈታ ብቻ ሳይሆን የሚበጀን መሪ እስኪመጣ መሆኑንም እናሳውቃለን። የትግነግ የትግራይ ወራሪ ኃይል በጨለቆት ባይባዋ ቆቦ ጠጠር ወደ መርሃ ማርያም ዛሬ ሌሊት ተጨማሪ ኃይል አስጠግቶ አድሯል። ይህ ኃይል በአምዳ አምባ እና በጎራንጉሮ አቅጣጫ ተኩሎች ድኗበት ያለውን የወገን ኃይል ለማጥቃት ያሰበ ነው ተብሏል። በራያ ግንባር ከጎብዬ በቅርብ ርቀት የቆላውን በላጋ ለመያዝ ውጊያው ተጀምሯል። ህወሓት አዳሩን ተጨማሪ ኃይል በማስገባት ገጥሟል። በግዳን አቅጣጫ በተኩሎች በኩል ወደ ቆቦ አቅጣጫ በተመሳሳይ ውጊያ እንዲቀጠለ ለመሆኑ ተሰምቷል። በአስቸጋሪው የአየር ጸባይ ውስጥ የመካናይዝድ ጎብዬ ዙሪያ እያጠቃም እንደሆነ ለማወቅ ተችሏል። የአደርቃይ ግንባር በእስቲያ ወንዝ ማዶና ማዶ ተፋጦ ከመቀመጥ ውጭ ተኩስ አለመኖሩም ታውቋል። ራያ ግንባር በአርበት አረፈ በአምቢ አምባምቦና በሺዎች ዙሪያ በከባድ ውጊያ እየተካሄደ መሆኑ ምንጮች አረጋግጠዋል። የህወሓት ታጣቂዎች በጠባብ በርና በመሃጎ አቅጣጫ ወደ ሸዋችና ሊጮ ብረት ለማጥቃት ኃይል አሰባስበው መግጠማቸውም ለማወቅ ተችሏል። ትህነግ የእርዳታ ድርጅት መኪና በድሮን ተመታ።
ብሎ እየጮከ ነው። በስር እንደሚታየው በድሮን ተመታ የተባለው መኪና ቢበዛ ጠጠር የረገፈበት እንጂ ድሮን የመታው አይመስልም። ከመኪናው ይልቅ መንገዱና የተበላሸው መንገዱን ከሆነ ድሮን መታው የሚለው ሌላ ጉዳይ ነው። ድሮን መኪና ሲመታ ምን እንደሚመስል WFP የሚል ከተጻፈበት መኪና ውጭ ያሉትን መኪናዎች ምስል ማየት ነው። የትግነግ የ WFP መኪና ነው በድሮን ተመታ የሚለን ምንም አልሆንም። ድሮን የመታው መኪና ምን እንደሚመስል ባለፈው ዓመት በድሮን ተመቶ የወደመና የ WFP የሚባል ከተጻፈበት ውጭ ያለውን የመኪና ምስል ማየት በቂ ነው። ትነግ ተመታብኝ ከሚለው ውጭ ያለው ምስል የወደመ የመኪና አካል ባለፈው ዓመት በድሮን የተመታ ነው። ድሮን እንዲህ ነው ውድም የሚያደርገው። ድሮን ሲመታ እንዲህ አይደለም እንጂ ትነግ የ WFP ሽፋን እንቀሳቀሳለሁ ካለ ደግሞ የጦርነቱ አካል ሆኗል ማለት ነው። ጌታቸው ረዳን በ WFP መኪና ጭኖ ሲሄድ ቢገኝ ዝም ሊባል አይቻልም። ትነግ የእርዳታ ድርጅት መኪና በድሮን ተመታ የሚለው የውጭ ደጋፊዎች ጫና እንዲፈጥሩለት ነው። ውሸትን መዳኛና መደገፊያ አድርጎታል። ቀኑ መስከረም 11 2015 ዓመተ ምህረት ነበር። ቦታው ደግሞ ወለጋ ጆርዶጋላ ወረዳ ነው። የኦነግ ሸኔ ታጣቂ ወረዳውን እንደከበበ ይሰማል። በዚያ የሚኖሩ አማራዎች ጭንቅ ላይ ሆኑ። በዚህ ቅጽበት መብራትና ኢንተርኔት ጠፋ። በህዝቡም ዘንድ ታላቅ መደናቀጥ ተፈጠረ። በዚህ ሁኔታ ቀኑ መሼ፣ ሌሊቱም በጭንቀት አደሩ። መስከረም 12 ከጧቱ 12 ሲሆን የኦነግ ሸኔ ታጣቂዎች በወረዳው የሚገኙ የአማራ ብሔር ተወላጆችን በተጠና አኳኋን መጨፍጨፋቸውን ጀመሩ። ጭፍጨፋው ቀጠለ። ከቀኑ 7 ሰዓት ሲሆን በገጠራማው አካባቢ ያለውን ጨርሰው ወደ ወረዳው መነጋሻ ጃርቲ ከተማ ገቡ። በከተማዋ የሚገኙ አማራዎችን እጅግ አሰቃቂ ሁኔታ ጨፍጭፈው 60 አባወራዎችንና በአንድ ቤት ዘግተው በእሳት አቃጠሏቸው። ከዚያም ወደ ወረዳ ማረሚያ ቤት በማቅናት ከዚህ በፊት ኦነግ ሸኔ ተዋግታችኋል ተብለው በማረሚያ ቤት ታስረው የነበሩ አማራዎችን ረሸኑ። በአንድ ቀን ብቻ በወረዳው የሚገኙ አማራዎች ማጽዳት ቻሉ። ከ180 በላይ አማራዎች ተጨፈጨፉ። የቀረው ቀየውን ለቆ ወደ አጎራባች ወረዳው ተሰደደ። ሸኔ ከአማራ የጸዳው ወረዳ በቁጥጥር ስር አድርጎ ማስተዳደር ከጀመረ ዛሬ አምስተኛ ቀኑ ነው። የመንግስት ኃይልም ወደ ቦታው ለማቅናት አልሞከረም። አሁን የሸኔ ታጣቂዎች ዘመቻቸውን ወደ አጎራባች ወረዳዎች ለማስፋፋት እየተዘጋጁ ነው። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ጳጉሜ 1 ቀን 2014 ዓመተ ምህረት በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን አሙሩ ወረዳ በሲቪል ሰዎች ላይ የደረሰን ግድያ አስመልክቶ ባወጣው መግለጫ በዞኑ የተለያዩ ወረዳዎች ተጨማሪ የጸጥታ ስጋቶች በመኖራቸው በታጣቂዎች ቡድኖች በሲቪል ሰዎች ላይ ብሔርን መሰረት ያደረጉ ተጨማሪ ጥቃቶች እንዳይፈጸሙ ለመከላከል በትኩረት እንዲሰሩ ማሳሰቡ ይታወሳል። ኢሰመኮ በአካባቢው ሲቪል ሰዎች ኢላማ ያደረጉ ጥቃቶች አሁንም ተስፋፍተው መቀጠላቸውን ገልጾ እጅግ አሳሳቢ መሆኑንም አስገንዝቧል። በዞኑ በአመሩ፣ በሆሩ ቡልቃና በጆርዳጋ ጃርቲ ወረዳዎች ከነሐሴ 25 ቀን 2014 ዓ.ም ጀምሮ ባሉት 3 ሳምንታት ውስጥ ብቻ በኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ፣ በአማራ ኢመደበኛ ታጣቂ ኃይሎችና ግለሰቦች በተከታታይ በተፈጸመ ጥቃቶች ከ100 በላይ ሲቪል ሰዎች የተገደለ መሆኑ ታውቋል ሲል ኢሰመኮ ገልጿል። እንዲሁም የግል ንብረትና የቁም ከብቶች መዝረፋቸውን፣ በሺዎች የሚቆጠሩ ነዋሪዎች ከቤት ንብረታቸው ተፈናቅለው ያለበቂ የሰብአዊ እርዳታ አቅርቦት በአስቸጋሪ ሁኔታ ላይ የሚገኙ መሆኑን ኮሚሽኑ ከተጎጂ ቤተሰቦች፣ ከአካባቢው የፍትህ አስተዳደር አካላት እንዲሁም በአካባቢው ከሚንቀሳቀሱ የእርዳታ ድርጅት ያሰባሰብኳቸው መረጃዎችና ማስረጃዎች ያሳያሉ ብሏል። የኢሰመኮ ዋና ኮሚሽን ዶክተር ዳንኤል በቀለ የክልሉና የፌዴራል መንግስት በአካባቢው ብሔር መሰረት አድርገው የሚፈጸሙ ጥቃቶችን ለመከላከል በመውሰድ ላይ የሚገኘው እርምጃ ችግሩን በሚመጥን ደረጃ በማሳደግ የዜጎቹን ደህንነት የመጠበቅ ኃላፊነታቸውን በአግባቡ ሊወጣ ይገባል ሲል በድጋሚ አሳስቧል። ውድና የተከበራችሁ አድማጮቻችን ለሰዓቱ ያስኩት መረጃ ይህን ይመስል ነበር። በሌላ ዜና፣ በሌላ ሰዓት በሌላ መረጃ እስከምንገናኝ ድረስ ቸር ቆዩልን።